ከዚህ በፊት እንሰራለን ብለን ያቀድነው የንግድ ስራ እቅድ ቃል በገባሁለት መሰረት ዛሬ በሱ ዙሪያ አጠር ያለ ውይይት ወይም ንግግር አደርጋለሁ። ንግድ ስራ እቅድ ለማቀድ መጀመሪያው page ላይ ህጋዊ ሎጎ ወይም የስራ መስኩ ስያሜ እናስቀምጣለን። ከዛ ሁለተኛው page ላይ አጠር ያለ ዋና ዋና ሀሳብ መግለጫ ወይም executive summary እናስቀምጣለን። ከዛ ሁለተኛው page ላይ ደግሞ የ company description ወይም የድርጅቱን መግለጫ እናስቀምጣለን። የድርጅቱ መግለጫ ምን መሆን አለበት ለሚለው እይታውን፣ ራዕዩንና ተልእኮውንና የድርጅቱ በማን ባለቤትነት እንደሚስተዳደር ይህንንም አጠር አድርገን እናስቀምጥና ወደ ዋናው የስራ መስኩ የገበያ ትንታኔ ላይ እንሄዳለን። የገበያ ትንታኔው ምንድን ነው? ያ ድርጅት ሊያመርት ያቀደው እቅድ ጋር እንሄዳለን። ያ በአመት ውስጥ ወይም ያ ድርጅት በሚያቅደው አመት ውስጥ ስንት መለኪያ እናስቀምጥና የምርቱ አይነት እናስቀምጥና ብዛት ካስቀመጥን ወዲህ በአመት ውስጥ ስንት አይነት ምርት ያመርታል። ለምሳሌ ዳቦ በአመት ውስጥ ስንት ምርት ያመርታል? ከእንደገና ደግሞ የዳቦ የአንዱ ዋጋ፣ እንደገና በአመት ውስጥ ስንት ይሸጣል? ይህንን በጥልቀት በትንታኔ ማስቀመጥ አለብን። ዳቦን ብቻ አይደለም የምናየው። ለምሳሌ የምርቱ አይነት የሳሙና ማምረት ሊሆን ይችላል፣ የሻማ ማምረት ሊሆን ይችላል፣ የተለያዩ የሚመረቱ ምርቶች ሊሆኑ ይችላሉ። የእነዚህ ምርት በአመት ውስጥ ወይም በሳምንት ውስጥ ወይም በቀን ውስጥ ሊሆን ይችላል። እንከፋፍልና ስንት ማምረት ይችላል በሳምንት ብለን ካሰብን በሳምንት ውስጥ ስንት ያመርታል? በፓኬት ነው እንደ መለኪያ የምናየው፣ በቁጥር ነው። ይህንንም መለየት ያስፈልጋል። በፓኬት ከሆነ በአመት ውስጥ ወይም በሳምንት ውስጥ ወይም በወራት ውስጥ ወይም በየሩብ አመቱ ስንት ያመርታል ብሎ ማቀድ አለ። የአንዱ ዋጋ ስንት ያመርታል? የአንዱ ዋጋ ስንት ነው? ጠቅላላ ያመረተው በአመት ውስጥ ያመረተው ጠቅላላ ዋጋ ይህንን በዝርዝር እናስቀምጥና ያም ከዛን ወዲህ ያመረተውን ዋጋ በስንት ቢሸጥ ያዋጣዋል። የምርት እቅድ ብቻ አይደለም፣ የሽያጭ እቅድ ይቀመጣል። ሁለተኛ ደግሞ የምርት እቅዱ በአመቱ ውስጥ ስንት ወይም በወራት ውስጥ ስንት ወይም በየሩብ አመቱ ስንት ወይም በ quarter ወይ በቀን ስንት ያመርታል፣ መለኪያው፣ ብዛቱ፣ ያ ምርት የፈጀበት ዋጋ ይቀመጣል። ያ ምርት ደግሞ ተመልሶ የሚሸጥበት የሽያጭ ዋጋ ለየብቻ ይሰራል። መጀመሪያ የማምረት እቅድ ወይም የማምረት ዋጋው ሊሆን ይችላል። አሁን ሁለተኛው ላይ ደግሞ የሽያጭ እቅድ፣ ያ ያመረተው ምርት ስንት ቢሸጥ ያዋጣዋል ብሎ በማሰብ ያዋጣዋል ተብሎ የሚታሰብበት ልዩ ልዩ ያንን ምርት ለማምረት የሚወጡ ገንዘቦች አሉ ወይም cost ኦች አሉ። እነሱን ግንዛቤ ውስጥ በማስገባት ስንት ቢሸጥ በአመት ውስጥ ያዋጣዋል ብሎ ያንን ማስቀመጥ ይጠይቃል። ይህንን ደግሞ የሚደረገው በዛ በምንሰማራበት የስራ መስክ በተመሳሳይ የሆኑ ድርጅቶች ጋር በመሄድ የሽያጭ ዋጋ፣ የምርት ዋጋ መረጃ በመሰብሰብ ነው እንጂ በአቦ ሰጥ ወይም ዝም ብሎ ቁጭ ብለን የምናስቀምጠው ሂሳብ አይሆንም። እቅዳችንን ስናቅድ መጠንቀቅ ያለብን መረጃ የምንሰበስበው በተመሳሳይ የስራ ዘርፍ ውስጥ ወይ የስራ መስክ ውስጥ የተሰማሩ ድርጅቶች ጋር በመሄድ የእነሱን መረጃ ግብአት በማድረግ ነው እቅዳችን ማቀድ ያለብን። ስራችን ከመጀመሪያችን በፊት እኛ ከዜሮ ስንነሳ መጀመሪያ ልንሰራ ያሰብነው ተመሳሳይ የስራ መስክ ጋር በመሄድ እዛ ሄዶ የሚሸጡበት ዋጋና የሚያመርቱበትን ዋጋ መረጃ ከነሱ በመውሰድ ነው ይህንን እቅድ ማቀድ ያለብን። ከዛ ወደሚቀጥለው ደግሞ የምንሄደው የምርትን እቅድ ካቀድን ወዲህ በተመሳሳይ ደግሞ ምን አለ?
እዛ ድርጅቱን ለመክፈት ወይም የስራ ዘርፉን ለመክፈት ቋሚ የሆኑ የሚገዙ እቃዎች ሊኖሩ ይችላሉ። ለምሳሌ ያንን ምርት የምናመርትበት ማሽን ቋሚ ነው። ያንን ምርት የምናመርትበት ቦታ ቋሚ ወጪ ነው። ያንን ምርት ልናመርት የቢሮ መዋቅር የምንሰራበት የቢሮ ቁሳቁሶች ወንበር፣ ጠረጴዛ ወዘተ ሊሆን ይችላል። እነዚህን እንደ ቋሚ ንብረት ወይ እንደ ቋሚ እቃዎችን በመያዝ እቅዳችን ላይ ዋጋውን በመጻፍ ከተመሳሳይ ድርጅቶች ጋር መረጃ በመውሰድ ይህንን መረጃ እንወስዳለን። ቋሚ ንብረት የምንለው የምናመርትበት ማሽን፣ የምናመርትበት ቦታ እና ለዛ አገልግሎት የምንሰጥበት የመቀመጫም ሊሆን ይችላል፣ ወንበር ሊሆን ይችላል፣ የምናስተናግድበት ቢሮ ውስጥ የሚሟሉ ቋሚ ቁሳቁሶች ሊሆን ይችላሉ። እነዚህንም በጥልቀት የዋጋ የእያንዳንዱን ዋጋ በጥንቃቄ እንጽፋለን። ልክ ቅድም እንዳልኩት የማምረቻ ዋጋ እንደጻፍን የመሸጫ ዋጋ እንጽፋለን። አሁን ደግሞ በዛ ድርጅት ውስጥ ቋሚ ይሆናሉ ብለን ያሰብናቸውን ደግሞ እነዚህን እንደ መስሪያ እንዲሁ በተመሳሳይ እንደ ማሽን ያሉትና ስራውን ልናስኬድባቸው የምንችለው የተለያዩ እቃዎችን እንደ ቋሚ ንብረት የወሰድናቸውን ዋጋቸውን እናስቀምጣለን። ከዛ እነዚህን ለማምረት የሚጠቅሙ ቁሳቁሶች አሉ፣ ግብአት የምንላቸው ማለት ነው። ለምሳሌ ብዙ ጊዜ የማነሳው ዳቦ፣ ለዳቦ raw material የሚሆነው ምናልባት ዱቄት ሊሆን ይችላል። ለቆዳ ፋብሪካ ቆዳ ራሱ ሊሆን ይችላል raw material ሊሆነው፣ ከእንደገና አንዳንድ ኬሚካሎች ሊኖሩ ይችላሉ። እነዚህን ግብአት ወይም raw material ኡን ለብቻው የእነሱን የእያንዳንዳቸው ዋጋ እናስቀምጣለን፣ ዋጋቸው ማለት ነው። እነዚህ ግብአት ለምርት ለማምረት ግብአት የሚሆኑ raw material ኦችን ለየብቻቸው እንጽፋለን። አሁን ማሽን ሻማ ለማምረት የሻማ ግብአት የሚሆኑ material ኦች አሉ። ቾክን ለምሳሌ ቾክን ለማምረት ግብአት የሆኑ raw material ኦች አሉ። ኖራ ሊሆን ይችላል። እነዚህን በዝርዝር ስንት እንደሚገዙ በማወቅ የእነዚህን የማምረቻ raw material ኦችን እንጽፋለን። ከዛ ቀጥሎ ደግሞ እነዚህ ምርቶችን የሚያመርቱ ሰዎች አሉ፣ ተቀጥረው የሚሰሩ፣ በጉልበት ሊሆን ይችላል፣ በ skill ሊሆን ይችላል፣ በ management ዙሪያ ሊሆን ይችላል። ያንን ድርጅት ሊያስተዳድሩ የሚችሉ ባለሙያዎችን የእነሱን የደሞዝ ክፍያን እናስቀምጣለን። ጠቅላላ ታዲያ ጠቅላላ ከእንደገና ደግሞ ስራዎችን ለማስኬድ የሚጠቅሙ ወጪዎችን እናስቀምጣለን። ለምሳሌ መብራት፣ ውሃ፣ ትራንስፖርት እነዚህ ልዩ ወጪዎች ይባላሉ። እነዚህ raw material ለማምጣት ምናልባት መኪና ትራንስፖርት ልንጠቀም እንችላለን። መብራት ደግሞ ለማምረት እንደ ኃይል መጠቀሚያ ልንጠቀም እንችላለን። ሌላው ደግሞ ውሃን በተመሳሳይ እነዚህንም እንደ ወጪ አድርገን እንይዛቸዋለን። ከዛ አጠቃላይ ወጪዎቻችንን እንይዛለን። አጠቃላይ የማምረቻ ወጪዎች ብለን የምንይዛቸው የጥሬ ዕቃ፣ የምንወስደው የጥሬ ዕቃ፣ ያንን ምርት ለማምረት የምንጠቀመው የጥሬ ዕቃ ወጪ እንጽፋለን። ከዛን ወዲህ የቀጥተኛ የሰው ኃይል ወጪ፣ በቃ የሰው ኃይል ወጪ የተጠቀምነውን እና ስራ ማስኬጃ ብለን የተጠቀምነውን አጠቃላይ እንጽፋለን። ስራ ማስኬጃ ማለት በተለያየ እነዚህ ውሃ እንዳልኩት መብራት፣ ውሃን በተለያዩ ወጪዎች የተመዘገቡትን እንደ አጠቃላይ ስናመርት የፈጀብንን ጠቅላላ የማምረቻ ወጪ ብለን እንጽፋለን። ይህ በእቅዳችን ውስጥ የሚካተቱ ናቸው። ከዛን ወዲህ የድርጅቱን መዋቅር ማሰብ አለብን።
ያንን ድርጅት ከመክፈቴ በፊት እንዴት አይነት መዋቅር መኖር አለበት ብለን እንጽፋለን። እንደተለመደው ብዙ ጊዜ የድርጅት መዋቅር እንደ example ሲነሳ ማናጀር ይኖራል፣ ሂሳብ ክፍል ይኖራል። ማናጀር ይደረግና ሂሳብ ክፍል ብዙ ጊዜ ይደረግና ከዛን ወዲህ ባለሙያዎች አሉ። የተለያዩ department በፋብሪካ ውስጥ የተቀመጡ ባለሙያዎች አሉ። ሂሳብ ክፍል ውስጥ ደግሞ ከፋይና ግዢ የሚባሉ አሉ። ከእንደገና ዋና ማናጀር የሚባሉ አሉ። በእያንዳንዱ የስራ ክፍል ደግሞ የስራ ኃላፊዎች ይባላሉ። ይህንን በእቅድ ውስጥ ግድ መካተት አለበት። ይህም በንግድ ስራ እቅዳችን ውስጥ ይካተታል። By the way ስራ ለመጀመር ወይም ለማቀድ ወይም አዲስ የስራ ሀሳብ ያላችሁ ሰዎች እቅዳችሁን በዚህ መልኩ ማስቀመጥ ትችላላችሁ። ይህ እጅግ ጠቃሚ ነው። ከዛ ወደ ዋናው ደግሞ መነሻ ካፒታላችንን ለማወቅ ስንጠቀም ምን እናስቀምጣለን? የዛ የመስሪያ የምንሰራበት ዋጋ፣ የምንከራይም ከሆነ የክራይ ዋጋ፣ ያንን ቦታ የምንገዛው ከሆነ የገዛንበት ዋጋ፣ የማሽኑ ዋጋ፣ የማሽኑ ጠቅላላ ሊገዛበት የታሰበው ማሽኑ ሊገዛበት የታሰበው መረጃ ከሰበሰብንበት ድርጅት ወስደን የዛን ዋጋ እናስቀምጣለን። ከዛ ለማምረት ያንን ድርጅት ስንከፍት ለማምረት የሚፈጅብናል ብለን ያሰብነውን የውጪ የሰበሰብነው መረጃ ከተመሳሳይ ድርጅት ጋር እንሄድና እሱንም በዝርዝር እናስቀምጣለን። ልክ ከላይ ያስቀመጥነውን ተመልሰን እዚህ እንደማስቀመጥ ማለት ነው። አሁን ለምሳሌ የሰራተኛ ደሞዝ ሊሆን ይችላል። ከእንደገና ደግሞ ልንጠግን የዛ ፋብሪካውን ወይም ማሽኑን ልንጠግን የምናመጣበት ወጪ ሊሆን ይችላል። የመብራት፣ የውሃ፣ የሽያጭ ወጪ፣ ሽያጭ ልንሸጥ ስንሄድ በመኪና ክራይ ከሆነ የመኪና ወጪ ሊሆን ይችላል። እና ከዛን ወዲህ የዛ እንትን የእርጅና ተቀናናሽ የሚባል አለ። የእርጅና ተቀናናሽ፣ የማሽኑ የእርጅና ተቀናናሽ፣ ያ ማሽን የእርጅና ተቀናናሹ ከ10 ዓመት በኋላ ወይም ከ5 ዓመት በኋላ ስንት ይሆናል ብሎ የሆነ percent በመያዝ ብዙ ጊዜ በገቢዎች ይወጣል። በገቢዎች አዋጅ ላይ ተቀምጧል። እሱን በማየት የእርጅና ተቀናናሹን እንሰራለን። ከዛ ወደ ዋናው ስንሄድ የዛ ድርጅት የ5 ዓመት ሊሆን ይችላል፣ የአመታዊ ሊሆን ይችላል። ትርፍና ኪሳራው እንሰራለን።
It's 4 o'clock.
ትርፍና ኪሳራ እንሰራለን። ትርፍና ኪሳራ ወይም balance sheet በ accounting ትርፍና ኪሳራውን እንሰራለን። ትርፍና ኪሳራውን መነሻ የምናደርገው ገቢያችን ይሆናል ወይም አምርተን እንሸጣለን ብለን ያሰብነው ዋጋ አለ ገቢያችን። እሱን ገቢያችንን እናስቀምጥና ወጪያችንን ደግሞ እንደረድራለን። ገቢ ብለን ያሰብነው ምንድነው? አምርተን የምንሸጥበት ዋጋ ነው ገቢ። አምርተን የምንሸጥበት ዋጋ ገቢ ይባላል። ወጪ ደግሞ ያንን ምርት ልናመርት ያወጣነው ወጪ። ለምሳሌ ወጪዎች የጥሬ ዕቃ ወጪ ሊሆን ይችላል፣ የደሞዝ ወጪ ሊሆን ይችላል፣ የደሞዝ ወጪ ሊሆን ይችላል። ከእንደገና ደግሞ የውሃ፣ የመብራት፣ የትራንስፖርት፣ የዛ የማሽኑ መጠገኛ፣ ከእንደገና ደግሞ የስራ ቦታ ክራይ ሊሆን ይችላል። ከእንደገና ደግሞ ብድር አገልግሎት ካገኘን ደግሞ የብድሩን አገልግሎት ወለድ ሊሆን ይችላል። ይህ ወጪ ነው። ይህንን ወጪና ገቢን ቀንሰን የምናመጣው ትርፍና ኪሳራ የተጣራ ትርፍ ይባላል። እዚህ ውስጥ ደግሞ የምንከፍለውን ግብር ማስገባት አለብን። እንደ የምንከፍለው ግብር እንደ ወጪ ነው የሚቆጠረው። ያንንም እንደ ወጪ እንሰራለን። እዚህ ጋር ትርፍና ኪሳራውን በጥንቃቄ መስራት አለብን። ትርፍና ኪሳራ ስንሰራ ከመጀመሪያው አካባቢ ጀምሮ እስከ መጨረሻው ተመሳሳይ ነው። ይህንን መስራት አለብን። ከዛን ወዲህ economics analysis ወይም break even point ኡን እንሰራለን። ይህ break even point ራሱ የቻለ አሰራር አለው። Profitable ነው profitable አይደለም ብለን የምንለየው በዚህ አሰራር ነው። ከዚህ በኋላ ይህንን ከጨረስን ወዲህ ወደ ስራ ከመግባታችን በኋላ ልንገባ ካሰብን በኋላ መጀመሪያ ሄደን የመስሪያ ቦታ ማወቅ አለብን። የመስሪያ ቦታ የቱ ጋር ነው? እንደገና ደግሞ የንግድ ስራ እቅድ ካዘጋጀን በኋላ የመስሪያ ቦታ እንፈልጋለን። ከዛን ወዲህ ፍቃድ እናውጣለን። ብድርም ከሆነ ብድር እንጠይቃለን። ከዛ የምንሰራበትን ቁሳቁስ ወደ ግዢ ሄደን እንገዛለን። ከዛ የስራ ቦታ ማስተካከልን ይጠይቃል። የተለያዩ ቁሳቁሶችን መግዛትን ይጠይቃል። ከዛ ሰራተኛን እንቀጥራለን ለድርጅታችን የሚጠቅሙን። ከዛ ጥሬ እቃውን መግዛት መጀመር አለብን። ከዛ የሙከራ ምርት ማምረት አለብን። ከዛ ቀጥሎ ይህንን እናደርጋለን። ሌላ ጊዜ ደግሞ በሰፊው እንዴት ሂሳቡ ይሰራል ማለት ነው። ሂሳቡን እንዴት financial flow በ12 ወር ውስጥ financial flow ወይም በአመት ውስጥ እንዴት የዛ ድርጅት financial flow ገቢና ወጪው እንዴት በየጊዜው መሰራት አለበት የሚለው እናያለን። በጥልቀት ደግሞ calculation ኑን በተመለከተ በዚህ ዩቲዩብ በጽሁፍ እንገልጻለን። ከዚህ ዩቲዩብ በኋላ ካያችሁ ወዲህ ጽሁፉን ማየት ትችላላችሁ። በተረፈ በዚህ ንግድ ስራ እቅድ መሰረት እኔም ስራዬን እጀምራለሁ። የሙያም እጥረት አለኝ። ማማከር፣ መስራት የሚፈልግ ወይም እንዲሰራለት የሚፈልግ ሰው ካለ በዩቲዩብ በሚገለጸው አድራሻ መግለጽ ይችላል። በአጭሩ የንግድ ስራ እቅድ በአንደበት ሲገለጽ እንዲህም ብሎ መቀመጥ አለበት። በአገራችን ኢኮኖሚ ጠቀሜታው እስከምን ድረስ ነው? እንዲሁም ደግሞ ካደገ ኤክስፖርት በማድረግ የሚገኘው የኢኮኖሚያዊ ጠቀሜታ ይህንንም ማስቀመጥ ይቻላል። በተረፈ አንድን ድርጅት ለመስራት ዋናው የሚያስፈልገው የድርጅቱ ሎጎ፣ የድርጅቱ ስያሜ፣ ከዛ የምናመርትበት ወጪ፣ ከዛ ልንሸጥ ያሰብንበት የዋጋ ተመን፣ ከዛን ወዲህ የተለያዩ ልዩ ልዩ ወጪዎች አሉ። ቋሚ ዕቃን በተመለከተ ወጪዎች አሉ። ከእንደገና የማምረቻ ዋጋዎች የሚባሉ አሉ። ጥሬ ዕቃንን መግዛትን ሊሆን ይችላል። ከእንደገና የሰራተኛ የደሞዝን ወጪዎች ሊሆኑ ይችላሉ። የተለያዩ ወጪዎች ይመዘገባሉ። ወደ balance sheet ስንሄድ ወጪና ገቢ በማቀናነስ የሚመጣው profit መሆኑና አለመሆኑን መረጃው በትክክል ከተሰበሰበ የ profit እንዳለው ወይም ትርፍ እንዳለውና እንደሌለው የስራ ዘርፉን ማወቅ ይቻላል። በተረፈ በጽሁፍ ከዩቲዩብ መጨረሻ አካባቢ ማግኘት ትችላላችሁ። በዚህ እቅድ አስተቃቀድ ዙሪያ ያላችሁን አስተያየት ወይም ግብአት እቀበላለሁ። በተረፈ ቸው፣ ወዳችኋለሁ። ይህንን የዛሬ ውሎ ይህንን ይመስላል። አመሰግናለሁ። ከዚህ በኋላ ደግሞ ሌላ ቀን እንዴት አዋጭነት ጥናት ይሰራል የሚለውን እናያለን። ስራ ስሩ። ስራ የሚሰሩ እጆች በኢትዮጵያ ምድር ይፈጠሩ። ስራንም በመስራት ሀገራችንን እንቀይር። ወዳችኋለሁ። ቻው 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 ቻው።